እምነት እንዴት ያድጋል የሚል ጥያቄ ነው የተነሳው። ጥሩ ጥያቄ ነው። ሃይማኖት የሚባለው ራሱ እግዚአብሔር ነው። ሃይማኖት ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ሃይማኖት ማለት ኦርቶዶክስ ተዋህዶ ማለት ነው ብለን ይሄ ሃይማኖት ይባላል። እምነት ግን ሲባል በዛ ሃይማኖት ያለን፣ ሃይማኖቱ ላይ ተመስርተን ያለን አቅም፣ ጉልበት፣ ኃይል፣ ይሄ ደግሞ በሃይማኖት ውስጥ ሆነን የምንሰራው ስራ መጠን እሱ እምነት ይባላል ብለን እነዚህ ልዩነታቸውን አይተናል። ሃይማኖት የሚባለው የሚሰጥ ነው። እምነት ማለት ግን እኛ የምንመልሰው ነው ብለን አይተናል። ሃይማኖት ልክ እንደ ጥያቄ ነው። ሃይማኖት ልክ እንደ ፎርሙላ ነው። ከዛ እኛ ፎርሙላውን ሞልተን መልስ የምንመልሰው ደግሞ እኛ ነን። ያ መልስ ደግሞ እምነት ይባላል። እኩል ይሆናል ብለን የምናስቀምጠው መልስ እሱ እምነት ይባላል። ያ ነው እንግዲህ ምን ያህል ልክ ነው አይደለም የሚለው የሚታረመው እሱ 100% ልክ፣ 25% ልክ የሚባሉት ነገሮች የሚመጡት እንደዛ ነው። Step ይታያል። ለምሳሌ ከፍ እያላችሁ ዩኒቨርሲቲ ውስጥ ስትማሩ ምናልባት 11ኛ፣ 12ኛ ወይ ከዛ በታች ከሆነ ትክክለኛ መልስ ሊጠበቅባችሁ ይችላል። እኩል ይሆናል 2፣ እኩል ይሆናል 4 የሚል መልስ ማለት ነው። ከዛ ከፍ እየተባለ ሲኬድ ግን ለምሳሌ በምህንድስና በ engineering ትምህርት ትክክለኛ ቁጥር ላይመጣ ይችላል። አራት ነጥብ ምናምን፣ አንዱ 4.5፣ 4.6 ሌላው ሊመጣለት ይችላል። እና በብዛት የሚታየው step ምን ያህል ተረድቶታል፣ ጥያቄውን ምን ያህል አውቆታል የሚለው ነው። Understanding the question is half of the answer የሚባል አባባል አለ። ጥያቄን መረዳት የመልስ ግማሽ ነው እና ጥያቄውን ምን ያህል ተረድቶታል፣ በአሰራሩ፣ በሂደቱ፣ በደረጃው ምን ያህል ተረድቶታል ጥያቄው የሚለው ነገር እሱ ይታይና መልሱ ላይ አራት ማለት ፈልጎ አንድ ሰው ሶስት ሊል ይችላል። ስለዚህ ቁጥር ነው የተሳሳተው፣ መልስ ነው የተሳሳተው፣ ወይስ አሰራር ነው የተሳሳተው፣ ጽንሰ ሀሳብ ነው የተሳሳተው የሚለው ይታያል። እሱን ነው እምነት ብለን የምንጠራው። የቱ ጋ ነው ስህተታችን፣ የቱ ጋ ነው ልክ የምንሆነው የሚለውን ማሳየት ማለት ነው። እና ትክክለኛ ጥያቄ ነው። ሐዋርያትም እምነት ጨምርልን ብለው ጌታን የጠየቁበት ጊዜ አለ። ምን ጨምርልን? እምነት ጨምርልን ብለው የጠየቁበት ጊዜ አለ። ስለዚህ ግን ስህተቱ ምንድን ነው? እምነቱን የሚጨምርላቸው እሱ ሳይሆን ራሳቸው ነበሩ እምነቱን የሚያሳድጉት እነሱ ነበሩ። የጥያቄው ስህተት፣ ጥያቄው በመሰረቱ ስህተት አይደለም፣ ግን እሱ እንዲጨምርላቸው መጠየቃቸው ነው ስህተት እንጂ እምነት የሚያድግ ነው እምነት የሚጨምር። እምነት ማለት አመለካከት ማለትም ጭምር፣ እምነት ማለት አስተሳሰብ ማለትም ጭምር። እና አሁን ብዙ ሰው ለምሳሌ ኦርቶዶክስ ተዋህዶ ሃይማኖት ተከታይ ነው፣ እምነት አለው ወይ ተብሎ ሲጠየቅ ነው። ሁላችንም አሁን እዚህ ያለነው ሃይማኖት አለን። ሁላችንም ምን አለን? ሃይማኖት አለን። እምነት ግን አለን ወይ ሲባል ያኔ ነው ደረጃ። እምነት አለን ወይ ተብሎ የሚጠየቀው ጥያቄ ምን ማለት ነው? እግዚአብሔር እንደሚሰራ ማመን፣ እግዚአብሔር ሀገሪቱ እንደሚጠብቃት ማመን፣ እግዚአብሔር ጸሎታችን እንደሚቀበል ማመን፣ እግዚአብሔር አሁንም አብሮን እንዳለ ማመን፣ ይሄ እንደሚፈውስን ማመን፣ እንደሚያድንን ማመን፣ እነዚህ የመሳሰሉት ነገሮች ናቸው። እምነት ተብሎ የሚጠራው ያ ነው። ስለዚህ ይሄ የሚያድግ ነገር ነው እና እምነት ያድጋል። የምናሳድገው ደግሞ እኛ ነን። እግዚአብሔር ሃይማኖትን ሰጥቷል። ያንን ሃይማኖት ተጠቅመን work out የምናደርገው ልክ ውጭ ሰርታችሁ አምጡ እንደሚባለው፣ የሆነ ጥያቄ ተሰጥቷችሁ ስሩ ራሳችሁ መልሱን አምጡ እንደሚባለው ልክ እንደዛ ማለት። ስለዚህ እሱ ምንድን ነው የሚያስፈልገው የሚለውን ማየት ነው። እና እምነት ያድጋል፣ በሶስት ነገሮች ያድጋል። በዋናነት በስንት ነገሮች? በሶስት ነገሮች። የመጀመሪያው እውቀት ነው። እምነትን ለማሳደግ የመጀመሪያው እውቀት ያስፈልጋል። እውቀት ማለት መጻፍ መቻል ማለት ብቻ አይደለም። ማንበብ መቻል፣ በጣም ብዙ መጽሐፎችን ማገላበጥ ማለት ብቻ አይደለም። እውቀት የሚገኘው በጽሁፍ ብቻ ስላልሆነ እውቀት በመስማት፣ እውቀት በማየት፣ እውቀት በማሽተት፣ እውቀት በጆሮ፣ በእነዚህ በአምስቱ የስሜት ህዋሳት ይገኛል። እውቀት የሚባለው እሱ ጠቅላላ አካባቢን ማወቅ ሊሆን ይችላል። አየሩ ከዛ ልንማር እንችላል። ለምሳሌ እናቶቻችን ያነበቡት መጽሐፍ ቅዱስ አያነቡም፣ ይተረክላቸዋል፣ ይሰማል። ከዛ ደግሞ በክረምቱ እግዚአብሔርን ያመሰግኑታል፣ በበጋው እግዚአብሔርን ያመሰግናሉ፣ በሐጋዩ እግዚአብሔርን ያመሰግናሉ፣ በሌላው በመጸው በጸደይ በዚህ እግዚአብሔርን ያመሰግናሉ። በእንስሳቱ ወጥቶ መግባት እግዚአብሔርን ያመሰግናሉ፣ በልጆቻቸው ወጥቶ መግባት እግዚአብሔርን ያመሰግናሉ። በመብላት፣ በመጠጣት፣ በመጥገብ በእነዚህ እግዚአብሔርን ያመሰግናሉ። በአለባበስ እግዚአብሔርን ያመሰግናሉ። ስለዚህ የሚረዱት ነገር አለ ከአካባቢው እና እውቀት የሚባለው እሱ ነው። ይሄ ማንበብ ብቻ ነው። ይሄንን ሃይማኖተ ርእይ ብለው ይጠሩታል ሊቃውንቱ። በማየት የሚገኝ ሃይማኖት፣ በማየት በአይን ብቻ። ከዛ ደግሞ ሃይማኖተ ሰሚ የሚባላል፣ በመስማት የሚገኝ ሃይማኖት ማለት ነው። ስለዚህ እናቶቻችን አባቶቻችን ማንበብ የማይችሉ እውቀት አላቸው ማለት ነው። ምን አላቸው? እውቀት አላቸው። እኛ የምናነበው የምንጽፈው ብቻ አይደለም እውቀት ያለ፣ እነሱም እውቀት አላቸው። እና ከሚሰሙት ነገር፣ ከሚያዩት፣ ከሚመለከቱት ነገር አቤት የእግዚአብሔር ስራ ብሎ እምነታቸውን ያሳድጉበታል። የባህሩን ጥልቀት፣ የውቅያኖሱን ጥልቀት፣ የነፋሱን ሁኔታ፣ የመሬትን ስፋት፣ የእጽዋቱን ብዛት፣ የእንስሳቱን ሁኔታ፣ የአራዊቱን፣ የሰውን ብቃት ኑሮ፣ የሰውን መዳን፣ ይሄን አይተው እምነታቸውን ከፍ ያደርግ እግዚአብሔር እኮ አለ ብሎ ይመሰክሩበት። ስለዚህ እምነትን ለማሳደግ የመጀመሪያው እውቀት ያስፈልጋል በእነሱ በኩል ሲሆን፣ በእኛ በኩል ደግሞ ሲሆን አሁን ያለው ዘመን አለ። እምነት የሚባለው ራሱ ለመረዳት እውቀት ያስፈልጋል። ማንበብ ማለት በምንችለው መጠን መስማትም ጭምር ማለት ነው። መምህራንን መስማት፣ እኛ ማንበብ፣ በዚህ እምነት ማደግ ይችላል። ስለዚህ የመጀመሪያው እውቀት ነው። ሁለተኛው ደግሞ ልምምድ። እምነትን ለማሳደግ ልምምድ፣ የመጀመሪያው እውቀት ያስፈልጋል። ሁለተኛው ልምምድ ያስፈልጋል። ልምምድ ማለት ነው መንፈሳዊ ሕይወትን መለማመድ። ሁልጊዜ የምናገረው ነው። ሃይማኖትን ክርስትናን ማለት ነው life style ማድረግ መቻል፣ የህይወት የኑሮ ዘይቤ ማድረግ መቻል። አለባበስ ሊሆን ይችላል፣ አነጋገር ሊሆን ይችላል።
እነዚህ እያደጉ ሲሄዱ በጣም ብዙ ነገር አላቸው። ቤተክርስቲያን መምጣት ለመማር ብቻ ላይሆን ይችላል። ዝም ብሎ መምጣት ቀን ሊሆን ይችላል፣ ጠዋት ሊሆን ይችላል፣ ሌሊት ሊሆን ይችላል። ከተመቸ በየትኛውም ሰዓት ማህሌት አብሮ መቆም፣ ሰዓታት መቆም፣ በቤተክርስቲያን አገልግሎት መሳተፍ፣ እነዚህ ነገሮች በአጠቃላይ የአለባበሳችን የንግግራችን ተጽዕኖ ለእምነቱ ያለንን ቦታ እያሰፋው ከፍ እያደረገው ሲመጣ አይምሯችን በብዛት የሚያስበው እግዚአብሔርን መሆን ይጀምራል። ለምሳሌ ብዙ ሰው አውሮፓ ሄዶ አሜሪካ ሄዶ እዛ የሚለማመደው ነገር አለ። የሆነ ጭፈራ ቤት የሚሄድ ከሆነ ጓደኛ ያላችሁ በብዛት ሊሆን የሚችለው ዘፈን ነው ልትሰሙ የምትችሉት። በብዛት ጓደኛችሁ የሆነ earphone share ያደርጋችኋል፣ ዘፈን ትሰማላችሁ። የሆነ ቦታ ሲደንስ ታዩታላችሁ፣ የዳንሱ ተጽዕኖ ያርፍባችኋል። የሆነ ቦታ ሊጠጣ ይሄዳል፣ አብራችሁ ትሄዳላችሁ፣ ያ ተጽዕኖ ያርፍባችኋል። ስለዚህ በህይወታችሁ የኑሮ ዘይቤ ቤተክርስቲያን መምጣትን መለማመድ ሳይሆን ወደ ጭፈራ ቤት መሄድን፣ ማጨስን፣ መቃምን እነሱን መለማመድ ትጀምራለች። እሱ ደግሞ እያደገ ሲመጣ ከእምነት ከሃይማኖት እያራቀ ይመጣል። ስለዚህ ልምምድ የሚባለው በጣም ወሳኝ ነገር ነው፣ መንፈሳዊ ልምምድ የሚባለው ማለት ነው። በሌላ መልኩ ደግሞ ልምምድ ሲባል የቅዱሳንን ሕይወት ማሰብ መቻል፣ የቅዱሳንን ታሪክ፣ የነቢያትን ታሪክ፣ የሐዋርያትን ታሪክ፣ የሊቃውንትን ታሪክ፣ የአባቶችን ታሪክ። በነገራችን ላይ ግብጾች አሁን የኮፕቲክ ኦርቶዶክስ ቤተክርስቲያን አባቶች በብዛት በጣም አላቸው። ለሕፃናት የሚተርኩት የአባቶች ታሪክ አላቸው። ለወጣቶች የሚተርኩት የገዳማውያን ታሪክ አላቸው። ለባለትዳሮች የሚተርኩት የባለትዳሮች ታሪክ አላቸው። እና የትምህርት በእርግጥ አሰጣጣቸው እነሱ አሁን የኛ በደንብ ስላልተወሰነ ነው። አሁን ሰንበት ትምህርት ቤት ለምሳሌ አለ፣ የህፃናት ክፍል አለ። እንደየሰንበት ትምህርት ቤቱ የጢሞቴዎስ ክፍል፣ የበርናባስ እየተባለ የሚሰጣል። በጣም እጅግ ጥሩ ልምድ ነው ይሄ። እና በዚህ በአውደ ምሕረቱ ግን በብዛት እንደዚህ አይነት ነገር አልተለመደም። እና ያ ስለሆነ ብዙ ጊዜ እውቀታችን ዝርው ነው የሚሆነው፣ ብትን ነው የሚሆነው። እንደዚህ የተረጋጋ ተለዋዋጭ ያልሆነ ተከታታይ የሆነ ነገር መማር ስላለመድን ስላላስለመድን ጭምር ወጥ እውቀት የለም። ወጥ የሆነ እውቀት በነገረ ቅዱሳን አንድ ወጥ የሆነ እውቀት፣ በነገረ መላእክት ወጥ የሆነ እውቀት፣ በነገረ ቤተክርስቲያን ወጥ የሆነ እውቀት፣ በመጽሐፍ ቅዱስ ጥናት ወጥ የሆነ እውቀት። እንኳን ምእመኑ ይቅርና እኛ መምህራኑ እንኳን እንለያያለን። አንዳንድ ጊዜ ሌላው በሆነ ቦታ ዝም ብሎ መጽሐፉን ሳያነብ የሆነ መልስ ይሰጣል። የት አገኘው የት ተማርከው ቢባል ያ ሰው የትም ቦታ ሄዶ ይተማራል፣ በራሱ መልስ ይሰጣል። በጣም ይጎዳሉ ብዙ እና አሉ። እነዛ ታሪኮች ሲተረኩ ያን ታሪክ መለማመድ ይጀምራል። ለምሳሌ አንድ ሕፃን ቤተክርስቲያን ስታመጡትና ማህሌት ሲያይ አንድ ተጽዕኖ ያሳርፍበታል። መርጌታ መሆን፣ መሪጌታ መሆን፣ ቄስ መሆን፣ ዲያቆን ሆኖ መቀደስ፣ ሰንበት ተማሪ ሆኖ መዘመር፣ መምህር ሰባኪ ሆኖ ማስተማር፣ ዘማሪ ሆኖ መዘመር፣ ይሄ ተጽዕኖ ላይ ያሳርፍ። ስለዚህ ልክ ቤቱ ሲሄድ እንደዛ ጠባይ ማሳየት ይጀምራል። መጠምጠም ሊሆን ይችላል፣ ከበሮ መያዝ ሊሆን ይችላል፣ በገና መምታት ሊሆን ይችላል። እንዲህ አይነት ነገሮችን መለማመድ ይጀምራል። ያ ልምምድ ይባላል። ስለዚህ ወጣቶችም ልክ ወደዚህ መጥታችሁ የቤተክርስቲያኗን ነገር እያያችሁ ስትመጡ እሱን መለማመድ መቻል፣ መቁረብ ለምሳሌ በጣም ብዙ የሚቀረን ነገር ቤተክርስቲያን ሁሌ መምጣት፣ መገኘት፣ መሳተፍ በማንኛውም ሰዓት ጉባኤ ስለተጠራ ስላልተጠራ ብቻ አይደለም። እስኪ እንሂድ walk እያደረግን እስኪ ቤተክርስቲያን ደርሰን እስኪ ሚካኤል ደርሰን እንምጣ፣ እስኪ መድኃኔዓለም ደርሰን እንምጣ፣ እስኪ ተክለ ሃይማኖት ደርሰን እንምጣ እስኪ ማለት መቻል ልምምድ የሚባለው እሱ። ይሄን መለማመድ ሲቻል ያን ጊዜ እምነት እያደገ ይመጣል። ፍቅራችሁ እየጨመረ ይመጣል። ቤተክርስቲያኗን እያያችኋት፣ እያወቃችኋት፣ እየወደዳችኋት ይመጣል። በዛ እምነታችሁ ማደግ ይጀምራል። አመለካከታችሁ ማደግ ይጀምራል። ከዛ እንዲህ ማለት ትጀምራላችሁ፣ እግዚአብሔር እኮ ይሰራል፣ የኔን ሕይወት የቀየረው እግዚአብሔር ነው ብላችሁ መመስከር ትጀምራላችሁ። ያንን እምነት ሌሎች ማየት ይችላል። የእምነታችሁ ፍሬ በሌሎች መለቀም ይጀምራል ማለት ነው። ሁላችንም ለፍሬ ያብቃል። ስለዚህ እምነት እንዲያድግ የመጀመሪያ እውቀት ያስፈልጋል። ሁለተኛ ልምምድ ያስፈልጋል። መንፈሳዊ ልምምድ ለምሳሌ ጾምን መጀመር። አሁን አንዳንዴ በአንድ ጊዜ ተነስቶ እስከ 9 መጾም ሊከብድ ይችላል። ግድ የለም ሞክሩት። በጣም ምናልባት ከራባችሁ 6 ሰዓት ልትበሉ ትችላላችሁ። በጣም ደግሞ ከራባችሁ ምናልባት ደግሞ እንደዚህ ብሎናል ብላችሁ ጾሙን እንዳተውት እንጂ ልምምድ አለ። በአንድ ጊዜ ጀማሪ ክርስቲያን የሚባል አባባል አለ። እሱ አይደገፍም በቤተክርስቲያን፣ ከጳጳስ ይበልጣል የሚባል ልክ እንደጀመረ አንድ ሰው ሁሌ ላስቀድስ ሁልጊዜ ይሄን መዝገበ ጸሎቱን ይዞ እሱን ካልጸለይኩ ካልዘለቅኩት የሚል ሰው ከሆነ እሱ ስህተት ነው። አቅምን ማወቅ ያስፈልጋል። ሁሉም ነገር መጠን አለው። አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል እየተባለ ነው የሚታደገው። በነገራችን ላይ አንደኛ ክፍል ሆኖ የ11ኛ ክፍል ሂሳብ ጥያቄ ከመለሰ abnormal ነው የሚባል በዚህ በዓለማዊው ነገር አይምሮ ልክ አይደለም ሊባል ሁሉ ይችላል። ምንድነው እድገቱ በራሱ ወይ ደግሞ የትምህርቱ ስርዓት ችግር አለበት ማለት ነው። የ11ኛ ክፍል ሂሳብ ሆኖ በአንደኛ ክፍል የሚፈታ ከሆነ የሚመለስ ከሆነ የትምህርት ስርዓቱ ራሱ መፈተሽ አለበት ማለት ነው። ወይ ደግሞ ሰውየው ጤነኛ ልጁ ጤነኛ አይደለም። ልክ እንደዛ አሁን በአንድ ጊዜ ተነስቶ 11 ሰዓት ድረስ መጾም፣ 24 ሰዓት መጾም ማክፈል በአንድ ጊዜ ተነስቶ ጥሬ እየበላሁ እኖራለሁ፣ እሱ ልክ አይደለም። ሁሉም ነገር እድገት አለ። ቀስ እየተባለ ቀስ እየተባለ በሂደት አሁን እዚህ ደረጃ ላይ ደርሻለሁ ማለት መቻል እና መሰረት ያስፈልጋል። ልምምድ የምንለው እሱን መለማመድ ያስፈልጋል። ሁለተኛው ይሄ ነው። ሶስተኛው ደግሞ እምነት እንዲያድግ ትህትና ያስፈልጋል። ምን ያስፈልጋል? ትህትና ያስፈልጋል። የመጀመሪያው እውቀት ያስፈልጋል። ሁለተኛው ልምምድ፣ ሶስተኛው ትህትና። የመጀመሪያው ምን ያስፈልጋል? እውቀት ያስፈልጋል። ሁለተኛው ልምምድ ያስፈልጋል። ሶስተኛው ትህትና። ትህትና ማለት ራስን ባዶ ማድረግ ነው። ራስን ባዶ ማድረግ፣ ማንኛውም አቅም ከእግዚአብሔር የሚሰጥ ነው ብሎ ማመን ማለት።
ያኔ ነው እምነታችሁ የሚጨምር። ለምሳሌ ይሄን እንዲህ ማመን አለባችሁ። እዚህ የመጣችሁት በራሳችሁ አቅም አይደለም። እዚህ የመጣችሁት ማን ፈቅዶላችሁ ነው? በቃ ይሄን ማመን ትህትና የሚባለው። ወጣት ስለሆንክ ሮጬ ነው የደረስኩት ብለህ ካሰብክ ስህተት ነው። አንድ መኪና ቢገጭህ ልም ነው የምትለው። እግዚአብሔር ከክፉ አደጋ ሁላችንም ይሰውረን። እግዚአብሔር ፈቅዶልን እኛ ስለሮጥን አይደል፣ ያን አቅም ሰጥቶን ያን ኃይል ሰጥቶን እግዚአብሔር እዚህ ቦታ እንድንገኝ አድርጎ። ስለዚህ ትህትና ማለት እግዚአብሔር እኮ ፈቅዶልኝ በራሴ ጉልበት አይደል፣ በራሴ ኃይል አይደል፣ በራሴ አቅም አይደል፣ እኔ ስለፈቀድኩ ብቻም አይደለም፣ እግዚአብሔር ፈቅዶ እዚህ ቦታ ተገኝቻለሁ ብለህ ለዚህ ዋጋ ስጠው። እምነት የሚባለው ዋጋ መስጠት፣ በቤተክርስቲያን መገኘትም እግዚአብሔር መፍቀዱ ዋጋ መስጠት፣ አገሪቱ በዚህ ሁኔታ አሁን ሰላም መሆኗን ለዚህ ዋጋ መስጠት፣ ይህን አየር መተንፈስ መቻል ለዚህ ዋጋ መስጠት፣ ይህ ራሳችንን ዝቅ ስናል ልበ አምላክ ዳዊት እንደተናገረው አንሰ ዕፄ ወአኮ ሰብእ፣ እኔ ሰው አይደለሁም ትል ነኝ ብሎ ነው የተናገረው። አሁን ራስን ዝቅ ያደረገበት ራሱን ባዶ ያደረገበት ነው እና ትህትና ሲኖር አባቶቻችን እንደዛ ናቸው። ቅዱሳን ተርበው ተጠምተው ተጋድለው ጸጋ ተቀብለው ያንን ጸጋ ግን እግዚአብሔር እንደሰጣቸው እንጂ በገድላቸው እንዳገኙት አይተማመኑ። ብዙ አሉ የወደቁ። በነገራችን ላይ በጣም ከፍ ካሉ በኋላ 40 ዘመን ዘግተው ኑሮ በትዕቢት የተዋረዱ አባቶች አሉ። ከመዋረድ እግዚአብሔር ሁላችንንም ይሰውረን። 40 ዘመን ዘግተው ኑሮ እኔ እኮ ይህን ያህል ዓመት ዘግቼ የኖርኩ እኮ ሰው ነኝ፣ ከሴት ርቄ ንጽሕ ጠብቄ ከምግብ ተከልክዬ ከከተማ ወጥቼ በበረሃ ዘግቼ ምኖር ሰው እኮ ነኝ ብለህ የምትመካ ከሆነ ያኔ ትወድቃለህ። ገዳም ሂጄ አድባራት ሂጄ የምሳለም የምቆርብ ሰው እኮ ነኝ፣ እኔ እኮ ሁሌ የማስቀድስ ኪዳን የማደርስ ሰው ነኝ ብለን የምንመካ ከሆነ ያ የውድቀታችን መጀመሪያ። ስለዚህ እኛ እምነት የለንም ማለት። እንዲያውም እንደዚህ የሚል ሰው እምነት የለው። ለምን? እግዚአብሔር ነው የሰራልኝ አላለም፣ እኔ ነኝ የሰራሁት ብሏል። ስለዚህ እምነት እንዲያድግ እነዚህ ሶስት ነገሮች ያስፈልጋሉ፦ እውቀት፣ ልምምድ፣ ትህትና። ቅዱስ ጳውሎስ የተናገረው ነገር አለ። ሮሜ ምዕራፍ 10 ቁጥር 17 ላይ እንግዲያስ ይላል እምነት ከመስማት ነው። ማጠቃለያው እምነት ከምንድን ነው? ከመስማት ነው ይልና መስማትም ከእግዚአብሔር ቃል ነው ይላል። ከማን ቃል ነው? በቃ ይሄ ነው መሰረቱ፣ እሱ ነው። እምነት መሰማት አለበት። የሚሰማው ደግሞ የእግዚአብሔር ቃል። በእነዚህ በእውቀት፣ በልምምድ፣ በትህትና በእነዚህ እምነት ማደግ ይችላል። በእምነት እንድናድግ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። በእምነት ያደጉ የአባቶቻችን ጸሎት አማላጅነት ከሁላችን ጋር ይሁን።